በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ እንዲህ የሚል ቃል እናገኛለን። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበረ ይላል ዮሐንስ 14:28። ስለዚህ ብትወዱኝስ ብትሆኑ ከኔ አብ ይበልጣል ብሏል። አሁንም የምንጠይቀው ልክ ነው፣ ከኔ አብ ይበልጣል ብሏል። ልክ ነው፣ ከእሱ አብ ይበልጣል። ግን ምን ማለት ነው? ፊልጵስዩስ ምዕራፍ 2 ቁጥር 6 ቅድም ያየነው ክፍል እንዲህ ነው የሚለው፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን equality መቀማት እንደሚገባ ነገር አልቆጠረውም። ምንድን ነው? ከዚህም የተነሳ ወረድ ብሎ ይላል he emptied himself፣ equality ነትን ሳይፈልግ ራሱን ዝቅ አደረገ ይለናል። ስለዚህ ይሄ ክፍል ለምንድን ነው የሚያስቸግረን ማለት ነው? ወዶና ፈቅዶ ራሱን subordinate አድርጓል ማለት ነው። ለመስቀል ሞት እንኳን የታዘዘ ሆነ ነው የሚለን እኮ ፊልጵስዩስ። ስለዚህ ክርስቶስ ደግሞ ሁለት ባህሪዎት እንዳለ እንረሳ። ፍጹም አምላክ ስለሆነ ከአምላክ ጋር እኩል ነው። ፍጹም ሰው ስለሆነ ደግሞ ከኛ ጋር እኩል ነው ብለን ነው የምንለው። ፍጹም ሰው ነው፣ ከኛ ጋር እኩል ሰው ስለሆነ እኮ ነው የተራበው፣ የተጠማው፣ ያለቀሰው፣ የደከመው፣ የደም ላብ ያላበው። እንደዚህ ነገር የምንላቸው እኮ የሰውነት ባህሪዎት ነው። አምላክ አይደክምም። ስለዚህ ክርስቶስ ሁለት ባህሪዎት አለው። ለዚህ ነው ቆላስይስ ምዕራፍ 2 ቁጥር 9 ቅድም ያነበብኩላችሁ ክፍል ምንድን ነው የሚለው? ወደ ላይ ወጥተን ብንመለከተው እንዲህ ነው የሚለው፣ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ኢየሱስ ክርስቶስ ፍጹም ሰው ነው። በተመሳሳይ መንገድ ደግሞ ፍጹም አምላክ ነው ማለት ነው። ፍጹም ሰው ስለሆነ ከኛ ጋር እኩል ነው። ፍጹም አምላክ ስለሆነ ከእግዚአብሔር ጋር እኩል ነው። ስለዚህ ከኔ አብ ይበልጣል ብሎ ሲል ሰውነቱን ታሳቢ ባደረገ ሁኔታ ነው የሚናገረው፣ ስለ nature የምናወራ ከሆነ። አለበለዛ ደግሞ ስለ functional subordination ከሆነ ምንም ሊያከራክረን አይችልም ማለት ነው። ኢየሱስ ክርስቶስ እየተናገረ ያለበትን አግባብ ከ context ኡ ማየት መቻል አለብን።
ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥላለን። ተባረኩ።